ቅዱስ ከኤፌሶን ምዕራፍ 5 ከ15 ጀምሮ ያለውን አንብበን በአዲስ ኪዳን ገጽ 175 ላይ ከ15 እስከ 20 ድረስ ያለውን በጌታ በኢየሱስ ክርስቶስ ስም እንዲህ ይነበባል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስታውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችን ስለ ሁሉም ምን አድርጉት? ባለፉት ጊዜዎች ውስጥ ያየነውን እንደ መንደርደሪያ ላንሳና ዛሬ የዛሬ የመልእክቴ ሐሳብ ሶስተኛው ሐሳብ ነው የምናነሳው። መንፈስ ይሙላባችሁ። ምን ይሙላባችሁ? መንፈስ ይሙላባችሁ የሚለው የሶስተኛው ሐሳብ ነው። ይህን ሐሳብ ስናስብ ግን ወደኋላ ሄደን እያየን የነበርነው ስለ መንፈስ ቅዱስ ነው። መጽሐፍ ቅዱሳችን ስለ መንፈስ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከዮሐንስ ወንጌል ባለፉት ጊዜዎች ውስጥ ያየነው አንድ እውነት አለ። እኔ እሄዳለሁኝ፣ አጽናኝ የሆነው እርሱ ወደ እናንተ ምን ያደርጋል? ይመጣል አለ። ይነግራቸው ነበር። በየጊዜው አብረው ስለነበሩ ይነግራቸዋል። እሱ ይመጣል። እሱ በመጣ ጊዜ ወደ እውነት ሁሉ ምን ያደርጋቸዋል? ይመራቸዋል። እኔ የነገርኳችሁንም ያሳስባችኋል። እሱ አጽናኝ ነው ብሎ የተናገረውን ሐሳቦች አነሳንና መንፈስ ቅዱስ ደግሞ ራሱ ምንድን ነው? በሁሉ ቦታ የሚገኝ አምላክ ነው። ክብር ለጌታ ይሁን። በሁሉ ቦታ የሚገኝ አምላክ ነው። ስለሱም ደግሞ ስብዕና ማንነት አየን። እውቀት ያለው፣ ስሜት ያለው፣ ፈቃድ ያለው ነው። በቀደመው በብሉይ ኪዳን ውስጥ ደግሞ የመንፈስ ቅዱስን አሰራር በጥቂቱ አንስተን አይተን ነበርና በአንዳንድ ሰዎች ላይ መንፈስ ቅዱስ ይመጣባቸው ነበር፣ ወረደባቸው፣ አረፈባቸው ይላል እና እግዚአብሔር ለራሱ ዓላማ የሚያንቀሳቅሳቸው ሰዎች ነበሩ። በሰዎች መካከል ሰዎች ነበሩት ሐሳቡን የሚያደርጉለት። ይመጣል፣ ይሄዳል። ከዛ ተነስተን አየንና መንፈስ ቅዱስ እንደያዘን በሕይወታችን ማድረግ ያለብንንም ነገር ስናስብ ከእንደ ዳዊት አቤቱ ቅዱስን መንፈስን ከኔ ምን አታርግብኛል አትውሰድብኝ ብሎ ካየው ነገር የተነሳ የመጀመሪያው ንጉሥ የሆነው ሳኦል በፊት ከእግዚአብሔር ጋር አካሄዱን ባደረገ ጊዜ ሕይወቱ ያለው ነገር ሁሉ የእረፍት ሕይወት ነበር። ግን እየቆየ ሲሄድ የእግዚአብሔርን ፈቃድ ትቶ ሲወጣ የእግዚአብሔር መንፈስ ራቀው። ባዶ ሲሆን አየ። እርቃኑን ሲሆን አየ። ወገኖች ያለ እግዚአብሔር ጸጋ አያምርብንም። ልብሳችን የሆነ እሱ ይባረክ። ለዚህ እኮ ነው እንደ ልብስ ምን አድርጉት ነው ያለን፣ ልበሱት። ስለዚህ ያን ስላየ ንጉሱ ዳዊት ወደ ንግስናው ከመምጣቱ በፊት በበገና በዝማሬ ያገለግለው ነበር። መንፈስ የሚያስጨንቀውን ንጉስ ያገለግላል። ንግስናን የማይከለክል መንፈስ የሚያስጨንቀው ያገለግል ነበር እና በዛ አገልግሎት ውስጥ በገናን እየደረደረለት በፊቱ እየዘመረ መንፈስ ከሱ ላይ ሰውየው ንጉስ ሰከን ማለት ማረፍ ይችል ነበር። ያን ስላየ አቤቱ ቅዱሱን መንፈስን ከኔ ምን አታርግ አትውሰድብኝ አለ። ያ ብቻ አይደለም። ገና ናዝራዊ ሆኖ የተወለደውን ሰምሶንን ታዩታላችሁ። በሕይወቱ ውስጥ ከነበረው ክብር የእግዚአብሔር እውነት የተነሳ ጸጉሩን እንዳይላጭ ኃይል በዛ እንደነበረ ገሊላ ግን ስንት ጊዜ ስትፈልገው መጨረሻ ላይ ጭናው ላይ አስቀምጣ እባክህ ያ የእግዚአብሔር ኃይል የቱ ጋር ነው እያለች አያሌ ቀን አስጨንቃው አስወጣችው። ተላጨ። እንደ ትላንትናው መሆን አልቻለም።
ትላንትና ኃይል ነበረው። ከሱ የሆነ ኃይል እንደሌለ የምታውቁት በ10,000 መግደል የሚችል የአህያን መንጋጋ አግኝቶ ጠላትን ሁሉ መረፍረፍ የቻለበት ከሱ ጋር የሆነ ነገር ከሌለ ሊያደርግ አይችልም። ስለዚህ እንደ ትላንትና እሆናለሁ ስል አልቻለም። ጠላቶች መጡብህ አለችው። አዎ እንደመጡበት ይዞት ሄዱ። ከዚህ በፊት መጥተው እኮ ይዞት አልሄዱ። አሸናፊ ነበር። ወገኖች ጠላት እንዲህ ነው የሚፈልገን፣ በር ነው የሚፈልገው። በደሊላ በኩል ገባና ሰምሶምን ያለውን ነገር አስላጭቶት ዛሬም ምንድን ትላንት እንዳሉት እኮ ነው። ትላንት ከትላንት ወዲያ ጠላቶች መጡብህ ስሉት ብድግ ብሎ ወገኖች የቤቱን ሳንቃ ሌላውንም ነገር እያነሳ የሚወረውር ሰው፣ ጠላት ሊይዘው የማይችል ሰው ተያዘ። አረ እግዚአብሔር ያድነን። ኃጢአት እግዚአብሔር በሕይወታችን እንዳይሰራ፣ መንፈስ ቅዱስ በእኛ ሕይወት ውስጥ እንዳይሰራ ያደርጋል። ስለዚህ አስተውለን ልንኖር ይገባል። እነዚህ ሰዎች ሕያው ምስክሮች ናቸው። ነገር ግን ወደ አዲስ ኪዳን ጌታችን ኢየሱስ ክርስቶስ ወደ ተናገረው እውነት ስንመጣ እሱ አጽናኝ የሆነ ይመጣል አለና ከእናንተ ጋር ምን የሚሆን ነው አለ? የሚኖር ነዋሪ ነው። ክብር ለኢየሱስ ይሁን። የሆነ ነገር አድርጎ የማይሄድ ግን አብሮ የሚኖር አብሮ ይኖራል። አብሮ የሚኖረውን ጌታ ግን እንዳናሳዝን። ኃጢአት ባረግን መጠን፣ እግዚአብሔር እንደ ቃሉ ባልሆነ መንገድ በሄድን መጠን መንፈስ ቅዱስ አይሄድም። ግን ወገኖች በእኛ ህይወት አቅም አይኖረንም። ህይወታችን ጉልበት የሌለው አቅም የሌለው ክርስትና አረ ከዚህ እግዚአብሔር ያወጣል። ይሄን ያደርገናል። ያን አይተን ከዛ በኋላ ባለፈው ሳምንት አንዱ ያየነው ቶሎ ወደዚህኛው ሐሳብ ለመምጣት መንፈስ ቅዱስ እንግዲህ እሱ ይመጣል ብሎ የተናገረው በተለይ በዮሐንስ ወንጌል 14 ላይ የተናገረው ሐሳብ እሱስ መጣ። እሺ ልክ ትዝ ይላችኋል። ኃይል እስከምትቀበሉ ድረስ በኢየሩሳሌም ምን አድርጉ ነው ያላቸው? ቆዩ፣ ጠብቁ አላቸው። የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እንዳትንቀሳቀሱ። ይህን ሐሳብ ሳስብ አንድ ነገር ይገርመኛል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዛው ስፍራ ስትመለከቱ በተለይ ሉቃስ 24ን ጀምሮ እንደገና ሐዋርያ ሥራ ምዕራፍ 1ን ስትመለከቱ አይኖቻቸው እያዩት ከፍ ከፍ አለና ተሰወረ። ከዛ በኋላ ደቀ መዛሙርቱ 120ዎቹ አብረው መጸለይ ነው የጀመሩት። ክተት ነው የገቡት። እንዳትሞክሩት እሱ ካልመጣ ነው ያላቸው። ማን ካልመጣ? መንፈስ ቅዱስ። አገልግሎት ያለ መንፈስ ቅዱስ ስራ ነው የሚሆነው። ስለዚህ እሱ እስከሚመጣ በዓለ ሃምሳ የተባለው ኢዮቤልዩ 10ኛው ቀን ላይ 40ው ቀን ላይ ነበር ያንን የተናገረውና እያዩት ሄደ። ኃይል እስከምትቀበሉ ድረስ ከኢየሩሳሌም ንቅንቅ እንዳትሉ። የኛ ኢየሩሳሌም ወገኖች ሆይ ዛሬ በእግዚአብሔር ፊት የመታጠቅ ጊዜ እንዲሆን ማንን ሳትቀበሉ? ኃይል ሳትቀበሉ። ኃይል ያስፈልገናል። አሜን ይሁን። መፍረስ ያለበት ብዙ ነገር አለ፣ ግን ኃይል ያስፈልገናል። መገንባት ያለበት ብዙ ነገር አለ፣ ኃይል ያስፈልገናል። እስከ ምድር ዳርቻ ድረስ ትሄዳላችሁ። ይሄ ኃይል የሚያስኬድ ነው። ክብር ለኢየሱስ ይሁን። ነክቶም ብቻ የሚተው ሳይሆን የሚያስኬድ ነው። ወደሚቀጥለው ምዕራፍ ይወስዳል። ክብር ለጌታ ይሁን። ስለዚህ ኃይል ሳትቀበሉ አለ። ቤተ ክርስቲያን ተወለደች አይደል? እንዳለው ተወለደች። ብርቱ የሆነች መንፈስ ቅዱስ የሚሰራባት፣ ሐዋርያቶቹ የቀደመው ሕይወታቸውን ቀይሮ ክርስቶስን እንዲያንጸባርቁ የሚያደርግ ኃይል መጣ። በእነሱ የሚኖር መጣ። እነ ጴጥሮስ ፍርሃታቸውን አስወግዶ የሰቀላችሁትን ኢየሱስን እኛ እንሰብካለን እንዲሉ የሚያደርግ ኃይል መጣ። ዛሬም ኃይል ይምጣል። ያ ኃይል መጣ፣ ልዩ የሚያደርግ። ዛሬ ላቸው መሞላት ብቻ አይደለም። ይሄ ኃይል ሲመጣ ያንቀሳቅሳል። እነ ጴጥሮስ በኢየሩሳሌም ዙሪያ ላይ መነጋገሪያ ነው የሆኑት። ወገኖቼ፣ የጌታም ነገር መጥቶ መነጋገሪያ እንሆናለን። የጌታም ነገር ሳይኖር መነጋገሪያ እንሆናለን። ግን የሚያምርብን የኢየሱስ ነገር ይምጣብን። ስለዚህ ባለፈው ሳምንት ያየነው የሆነ የሆነ ነገር እየወሰደኝ ስላለ ክብር ለኢየሱስ ይሁን። ያየነው እንዲህ ነው። መንፈስ ቅዱስ ይመጣል፣ በእናንተ ያድራል፣ ይኖራል ባላቸው ጊዜ ሲመጣ ምንድን ነው የሚያደርገው ብለውን ሶስት ነገሮች አንስተን ከዮሐንስ ወንጌል 16 ከ5 እስከ 15 ድረስ ያለውን ሐሳብ አንስተን አየን። በዛ ውስጥ ያየነው እርሱ በመጣ ጊዜ ስለ ኃጢአት፣ ስለ ጽድቅ፣ ደግሞ ስለ ፍርድ ዓለምን ምን ያደርጋል? ይወቅሳል። እሱ ወቃሽ ነው። አያችሁ፣ ዓለምን በዓለም ያለውን ሕዝብ ወደ ክርስቶስ እንዲመጣ የሚያነሳሳ፣ ልብን የሚነካ፣ ሰው ከያዘው ነገር ላይ እንዲወጣ እንዲላቀቅ የሚያደርግ መንፈስ ቅዱስ ይባላል። ክብር ለኢየሱስ ይሁን። እኛንም እኮ አላቆን የመጣ ነው። ክብር ለጌታ ይሁን። ወቃሽ ነው። ደስ ይላል። አንዳንድ ጊዜ የሰው ወቀሳ ብዙ እንትን ሲፈጥር እናያለን። ለመልካምም ሰው ሲወቀስ የራሱ የሆነ ምልከታ አለ። ግን መንፈስ ቅዱስ ከመጣ ግን ሰው ልቡ ነው የሚቀልጠው። ክብር ለኢየሱስ ይሁን። ኧረ አሜን ይምጣልን። እሱ ዓለምን ስለ ኃጢአት፣ ስለ ጽድቅ፣ ደግሞም ስለ ፍርድ ይወቅሳል አለ። ያን ብቻ ብለን አላቁንም። ደቀ መዝሙር ለሆኑት ደግሞ እሱ እውነተኛ አስተማሪ ነው ብለን አየን እዛው ላይ። አሜን። ምንድን ነው እሱ? አስተማሪ ነው፣ ወደ እውነት ሁሉ የሚመራ ነው። እውነት ማን ነው? ኢየሱስ ነው። ሶስተኛ እርሱ በመጣ ጊዜ ጌታ አለ እኔን ምን ያደርገኛል? ያከብረኛል። በዚህ ነው የጨረስነው last week። እንዴት ደስ ይላል! የሚወቅስ፣ ወደ እውነት ሁሉ የሚመራ፣ የሚያከብር፣ ይህም መንፈስ ጌታ ያብዛልን። ይህን ካየን ዛሬ ደግሞ የመጨረሻውን ሐሳብ እንድናይ የፈለግኩትን ቶሎ ለማየት እንሞክራለን። ይሄ ከሆነ መንፈስ ቅዱስ በእኛ አደረ፣ ነዋሪ ሆነ፣ መስራት ይፈልጋል በሕይወታችን ውስጥ። በተለይ በአዲስ ኪዳን ውስጥ ስለ መንፈስ ይሙላባችሁ ከሱ ጋር ተያያዥ የሆኑ 14 ጊዜ ተጠቅሷል። በወንጌላትም እንደገና በሐዋርያት ሥራ። ዘካርያስና ኤልሳቤጥን ስትመለከቱ ስለ ልጃቸው ገና እንዴት እንደሚወለድ፣ እንዴት እንደሚመጣ፣ መንፈስ ቅዱስ እንዴት እንደሚያገኘው ተነግሯል። ያ ብቻ አይደለም። ጌታችን ኢየሱስ ክርስቶስ ምዕራፍ 4 ወይ ሉቃስ ወይ ማቴዎስ ላይ አይታችሁ እንደሆነ 40 ቀን ሊፈተን ወዴት ነው የሄደው? ወደ ምድረ በዳ ነው አይደል? ሲመለስ ግን ምን ተሞልቶ ነው የሚለው? መንፈስ። ክብር ለኢየሱስ ይሁን። ተሞልቶ መጣ። መንፈስ ዛሬ የምናየው መንፈስ ይሙላባችሁ ሲባል ምን ማለት ነው ራሱ? አንደኛው። ሁለተኛው እንድናይ የፈለግኩት እግዚአብሔር ቢረዳን በመንፈስ ቅዱስ መሞላት ለምን ያስፈልጋል? ሶስተኛው እንዴት ነው የምንሞላው? ያ ከሆነ አስፈላጊ ከሆነ እንዴት ነው የምንሞላው? እነዚህን ነገሮች እናያለን። መንፈስ ምን ይሆንባችሁ? እስቲ በደንብ በሉት። አይሰማኝም። ኧረ አሜን ይሙላብን፣ እኔም ይሙላብኝ። መንፈስ ምን ይሆንባችሁ? ይሄንን ያለው ሕይወቱ በዚህ ጌታና ንጉሥ በሆነው በእግዚአብሔር መንፈስ ቅዱስ፣ በተለይ በደማስቆ መንገድ ላይ ምዕራፍ 9 ሐዋርያት ሥራን ስትመለከቱ ጌታ ፊት ለፊት የተገናኘው ሐዋርያው ጳውሎስ ነው።
አሳዳጅ የነበረው ተሰዳጅ የሆነ፣ ቅዱሳንን ያሳድድ የነበረ፣ ጌታ ነክቶት ከተቀየረ በኋላ ከዛ በኋላ ደግሞ መንፈስ ቅዱስ እንደሞላበት የሐዋርያት ሥራ ስናነብ የምናየው ነው። እንግዲህ መንፈስ ይሙላባችሁ ማለት ከቃሉ ትርጉም ስንነሳ በመንፈስ ቅዱስ በጎ ተጽዕኖና ቁጥጥር ስር መሆን ነው። ባጭሩ አንድ ሰው መንፈስ ቅዱስ በሕይወቱ የሞላ ሰው በማን ቁጥጥር ስር? በመንፈስ ቅዱስ። ለዚህ ነው ሐዋርያው ጳውሎስ ቅድም ባነበብነው በኤፌሶን ምዕራፍ 5 ላይ ሲናገር፣ ገና ምዕራፍ 5ን አይታችሁ እንደሆነ እንደተወደዱ እንደ እግዚአብሔር ምርጦች ተመላለሱ ይልና መወደዳችንን ምዕራፍ 5 ቁጥር 1 ላይ ያነሳዋል። ከዛ እንደውም እናንተ የብርሃን ልጆች ናችሁ ብሎ ቀድሞ እንዲህ አልነበራችሁም፣ ጨለማ ናችሁ፣ አለፍ አለፍ ብዬ ነው ማወራው። ያን ያነሳል። መንቃት እንዳለብን ያነሳል። ከዛ በኋላ ነው አንተ የምትተኛ ንቃ፣ ከሙታን ተነሳ፣ ክርስቶስም ያበራልሃል ካለ በኋላ እንግዲህ ብሎ ነው አይደል የሚጀምረው። እንግዲህ እንደ ጥበበኞች እንዲህ ጥበብ እንደሌላቸው እንዳትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ጥሩዎች ናቸው ክፉዎች ናቸውና። ክፋቱ እየጨመረ ነው የሚሄደው፣ ክፉዎች ናቸውና ብሎ ዘመኑን ምን አድርጉት? ዋጁት። ዘመኑን መዋጀት የሚችል እውነት በሕይወት ያለ ሰው ብቻ ነው። ዋጁት። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። አቤት አካሄዱን ተመልከቱት። አትሁኑ ይልና ምን ይሙላባችሁ? መንፈስ ይሙላባችሁ እንጂ በወይን ጠጅ ምን አትሁኑ፣ አትስከሩ። ይህ ምንድን ነውና? ማባከን ነውና። እንግዲህ እዚህ ላይ ሁለት ነገሮች ቀድሜ ላንሳ፣ ትርጉሙንም እዛው ላይ ጨምሬ እንትን ለማድረግ ነው። መንፈስ ይሙላባችሁ ብሎ ሐዋርያው ጳውሎስ ሲናገር ትእዛዝ ነው፣ command ነው። ምን ይሙላባችሁ እያለ መንፈስ ይሙላባችሁ። ከምን ጋራ እያነጻጸረ ያወራዋል? ወይን ጠጅ ጠጥቶ ወይም ህይወቱን ያ መጠጥ control ያደረገውን ሰው picture አድርጉት፣ እዩት እስቲ። ወደኛ ሀገር ልውሰዳችሁ። ጠዋት ዝንጥ ብሎ የወጣ ወደ ቢሮ የገባ ሰው ሲመለስ ወደ አመሻሽ ላይ ደግሞ ወዳጆች ቦይ ቱቦ ስር የወደቀን ሰው፣ ሰፈሩን ማወቅ ያቃተው ሰው፣ ያ ብቻ አይደለም። ጠዋት ሲሄድ ራሱን መምራት የቻለ ሲመለስ ግን ያ ነገር የሚመራው በቃ እንደፈለገ ሰው ወዶ አይደለም እኮ የሚንገዳገደው፣ የሞላው ነገር ነው። ህይወቱን የገዛው ነገር እንደፈለገ ያደርገዋል። ምክንያቱም ጳውሎስ እንዴት የሚገርም እይታ ነው። ብዙ መልእክቶችን ሲጽፍ እስር ቤት ሆኖ ወታደሮች እያየ ይጽፋል። ምዕራፍ 6 ኤፌሶንን ስትመለከቱ የጦር ዕቃችሁን አንሱ እያለ ያንን የለበሱትን የልብስ ማዕረግ እያንዳንዱን እየጠቀሰ ያወራል በሚገባ ቋንቋ። ክብር ለኢየሱስ ይሁን። ጌታችን ደግሞ የሚገርመኝ ሁል ጊዜ በአካባቢያቸው በሚገኝ ነገር ያስተምራቸዋል በምሳሌ። እኔ ሁሌ ነው ያን ሳይ ደስ የሚለኝ። ስለዚህ መንፈስ ይሙላባችሁ ይልና በሌላ ወንጌል ደግሞ በወይን ጠጅ የሰከረ ሰው ይገባችኋል ወይ እያለ ነው ጉባኤው። ዛሬም እናንተን ጠይቃችኋል። ይታያችኋል ያ ሰው ሆናችሁም ከሆነ እንግዲህ እኔ ብዙ አልሞከረኝም፣ ትንሽ ጊዜ ግን አድርጎኛል። ሰው አንድ ብሎ ሲጠጣ control ያደርገዋል ወዲያው? አያደርገውም ማለት። ለነገሩ የየሰው አቅም ይለያያል። ሁለት ሶስት እያለ ሲሄድ ንግግሩን መቀየር ይጀምራል። ማይናገር ሰው መናገር ይጀምራል። አራት፣ አምስት፣ ስድስት እያለ ሲሄድ ከወንበር መነሳት ያቅተዋል። ያ እኮ በሰላም የገባው ሰው እየጨመረ አያችሁ፣ እየሞላበት ነው። Control እያደረገው ነው፣ እየገዛው ነው።
ከዚህ በኋላ የዛን ሰው ስም ማን ልበል፣ እዚህ ስም እንዳልጠቅስ፣ አባይ ከሌ ያ ነገር ሲገዛቸው ከወንበር መንቀሳቀስ፣ መውደቅ፣ ምነው መውደቅ፣ የሰው እርዳታ ይፈልጋል። መጠጡ ምን አደረገው ማለት ነው? ሰው ሁሉ ያየው ሰው እኮ ይሄ ሰው ምን ሆኗል ነው የሚለው። ሰክሯል አይደል? ከኔ ጋር ናችሁ? ይሄ ሰው ሰክሯል፣ ተይዘዋል በሆነ ነገር። የመጠጡ አይነት የፈለገ ይሁን ግን ሰውየውን control አድርጎታል። እንደዚሁም ወገኖች ሆይ መንፈስ የሞላባቸው ሰዎች ያስታውቃሉ። ክብር ለኢየሱስ ይሁን። ለምን መሰላችሁ? እሱን ስለምናይ ዛሬ መንፈስ ቅዱስ ይሙላባችሁ ስል የመጀመሪያው ትእዛዝ ነው አለ። ሁለተኛው ይሄ አሁናዊ ትእዛዝ ነው። Continuity ያለው ነገር ነው። አንዴ ተሞልተን የምናቆመው አይደለም። በየጊዜው ልንሞላ የሚገባል። ኧረ አሜን ይሁን። የሆነ ኮንፈረንስ ላይ ሄደን ከነበረው መንፈስ የተነሳ ተጋብቶብን መጥተን next day የሚቀር አይደለም። መሞላት፣ ሃሌሉያ። በየዕለቱ ልንሞላው የሚያስፈልግ ነው። ለምን መሰላችሁ? እንዲህ ብየዋለሁ እኔ። መንፈስ፣ የእግዚአብሔር መንፈስ መሞላት የመንፈሳዊ ሕይወት ብቃታችን ነው። አንድ ሰው የመንፈሳዊ ሕይወት ብቃቱ ምንድን ነው ካላችሁ መንፈስ ቅዱስ። ክብር ለኢየሱስ ይሁን። ስለዚህ ትርጉሙን ስናስቀምጥ በመንፈስ ቅዱስ በጎ ተጽዕኖ እና ቁጥጥር ስር መሆን። ግዝት ያደረገው ሰው ይታያቸዋል። Picture አድርጉት። በቃ ምንም ወዲና ወዲህ የማይሄድ መንፈስ ቅዱስ እርግጥ ያደረገው። ሃሌሉያ። ጌታ እኮ ለዚህ ነው ራርቶልን እሱ ይመጣል አለ። እነሱ ከእሱ ጋር ከነበራቸው life የተነሳ no no እንዴት ይሆናል? አይዟችሁ አብሯችሁ የሚኖር አጽናኝ የተባለ ይመጣል። እሱ በመጣ ጊዜ ሁሉ ወደ እውነት ሁሉ ምን ያደርጋችኋል? ይመራችኋል። አሜን ይምጣል። በመንፈስ ቁጥጥር ስር መሆን፣ ሌላ ነገር የማያንገዳግደውን ህይወት መኖር። የመጣው ነፋስ ሁሉ ሊገፋን ይችላል፣ ግን ነቅነቅ የማያደርገውን ህይወት የምንኖረው መንፈስ ቅዱስ ያረጋጋኸኛል። ሃሌሉያ። በነውጡ ነፋስ የሚያረጋጋ የህይወት ነውጥ አለ፣ ማዕበል አለ። ከመንፈስ የሚያደምጡ ሰዎች ተረጋግተው ያረጋጋል። ጳውሎስ አንዱ ነው። ያ ነፋስ በተነሳ ጊዜ፣ መርከብ መሰበር በጀመረ ጊዜ የጌታን ድምፅ ሰማ። ሃሌሉያ። ስለዚህ ምን ይሙላባችሁ? ኧረ አሜን ይሁን። በወይን ጠጅ ዋጋ ከፍሎ ሰው ይሰክራል። የሚገርመው ግን consequence አለው እኮ አይደል? ጉበት ይጎዳል፣ ጤና ይስተጓጎላል። ይሄን ግን ጠጥተን ሰላም አለ። ሃሌሉያ። እስቲ መንፈስ ቅዱስ በህይወቱ መጥቶ እንዲህ ሆንኩኝ የሚል ሰው አንድ አለ? የለም። ዋጋችን ኢየሱስ። ክብር ለኢየሱስ ይሁን። እርሱ ይመጣል አለ። ከኪሳችን አውጥተን የገዛነው መጠጥ ወገኖቼ ህመም አምጥቷል። ግን በዋጋ የገዛን ጌታ የላከልን ቅዱስ የእግዚአብሔር መንፈስ አምላክ የሆነው ሲመጣ ግን ሰላም ሰጠን፣ ወደ እውነት ሁሉ መራን። ሃሌሉያ! እንዴት ደስ ያሰኛል። ስለዚህ መንፈስ ቅዱስ የተቆጣጠረው ህይወት፣ የገዛው ህይወት፣ ኧረ አሜን ይግዛ። ልብ በሉ፣ በእናንተ ለዘላለም ምን ይሆናል ያለው። ይህችን በጣም እንድትይዙ እፈልጋለሁ። ይኖራል።
ያ ነዋሪው አሁን በእኛ ህይወት ውስጥ ሁለንተናችንን መግዛት ይፈልጋል። የሆነ የሆነ ሰፈሩን ከህይወታችን ከፍለን ይሄ የኔ ነው እንዳንል ሁለንተናችንን መግዛት ይፈልጋል። ክብር ለኢየሱስ ይሁን። ለዚህ ነው ገላትያን ስታነቡ መጽሐፍ ቅዱስ የምን ፍሬ ነው የሚለው? የመንፈስ ፍሬ ይላል። እሱ ህይወታችን ላይ ማፍራት ይፈልጋል። ከፍሬዎቹ ደስታ፣ ሰላም፣ እምነት፣ ፍቅር፣ እነዚህ ሁሉ የመንፈስ ቅዱስ ምኖች ናቸው? ፍሬዎች ናቸው። ፍሬዎች ናቸው። ክብር ለኢየሱስ ይሁን። እያየን ባለነው ሐሳብ ላይ ምን ይሙላባችሁ? መንፈስ ይሙላባችሁ። እንግዲህ ባጭሩ ትርጉሙ ይሄ ነው። መንፈስ ሊሞላብን የሚያስፈልገውን ዓላማ ምክንያት ደግሞ እንድናይ እፈልጋለሁ። እንደው የዚህ ትምህርት ውስጥ ዓላማ ምንድን ነው ካልን በምድር ላይ እግዚአብሔርን በሚመስል ህይወት ለመኖር፣ ማንም በሚመስል? እግዚአብሔር በሚመስል ህይወት ለመኖር። ይገርማችኋል፣ መኖር ብቻ አይደለም። ሁለተኛው እዛው ልብ እንድትሉ በውሳኔዎቻችን ሁሉ የሰማይ ጥበብ እንዲጨመርበት፣ የእግዚአብሔርን ፈቃድ አውቀን እንድንኖር፣ እሱ ብቻ አይደለም፣ ሌሎችንም ለማገልገል አስፈላጊያችን ነው። አሜን ይሁን። በደንብ clearly understand አድርጉኝ ወገኖች። ዓላማው እግዚአብሔርን በሚመስል ህይወት ለመኖር፣ ምክንያቱም ባለፈው ስናነሳ አይተናል። የእግዚአብሔርን ጥልቅ ነገር እንኳን መንፈስ ቅዱስ ምን ያደርጋል? ያውቃል። ከኔ ወስዶ ምን ያደርጋቸዋል? ይነግራቸዋል። እግዚአብሔርን የሚመስል ኑሮ መኖር የምንችለው ከእሱ ጋር ስንጣበቅ ስንሰማው ነው። በህይወት ውሳኔዎቻችን ላይ ያለ ክሳራ የሆነ ውሳኔ መወሰን የምንችለው መንፈስ ቅዱስ ስንሰማ። ጳውሎስ እኮ ለአገልግሎት ወጥቶ ነበር አይደል? ትዝ ይላችኋል። በሐዋርያት ሥራ ላይ መንፈስ ቅዱስ ከለከለኝ አይለው? ከለከለው። ከልካይ ነው። አረ መስማት ይሆንልን። አዋጅ ስላወጅን ብቻ እንዳንወጣ የመንፈስን አካሄድ የሚያደምጥ ማንነት ያስፈልገናል። ስለዚህ ውሳኔዎቻችንን እግዚአብሔር የሚከብርበትና yes ብለው እንዲሆን፣ ሌላው ደግሞ በዚህ ምድር ላይ ያለው ሌሎችን ለማገልገል ነው። ያለ መንፈስ ቅዱስ አገልግሎት የለም። ሌላው እዛው ላይ በመንፈስ ቅዱስ መሞላት አሸናፊ ህይወት እንድንኖር፣ ክብር ለኢየሱስ ነው። አያችሁ፣ እሱ ገባና ልክ እንደዛ ሰው ወይን ጠጅ እንደፈለገ እንዳደረገው ህይወታችንን ግዝት አድርጎ አሸነፈን፣ የበላይ ሆነ። ያኔ እኛ ደግሞ አሸናፊ ህይወት መኖር እንችላለን። ያ ብቻ አይደለም፣ ህይወታችን ፍሬያማ፣ ኧረ አሜን ይሁን። ያለ ፍሬ እንዳንሆን ጌታ ይርዳል። አያችሁ፣ ባለ ብዙ ፍሬ መሆን የሚቻለው መንፈስ ሲሞላብን። ለዚህ ነው እኮ ገና ምዕራፍ 2 ሐዋርያ ሥራ ላይ ያ ብርቱ የሆነ ነገር ቤቱን ሞላው፣ በእያንዳንዳቸውም ላይ ምን ሆነ? አረፈ። በሌላ ልሳን ተናገሩ። ሰፈሩ ላይ ጥያቄ ሆነ። ወርዳችሁ ወደ 37ኛ ቁጥር አካባቢ ደግሞ ምዕራፍ 2ን ስትመለከቱ ጴጥሮስ ብዙ መልሶች ይመልስና no no no፣ አሁን ያገኘን ነገር አለ ብሎ የሚቀጥል ነገር ነው የሚያሳያችሁ። ትዝ ይላችኋል። ስለ ብዙ ፍሬ ነው እያወራ ያለሁት። ከዛ ቀጠለና ጴጥሮስ ቆሞ ሰበከ ነው አይደል የሚለው? ስለማን? ስለ ኢየሱስ። ስንት ሺህ ሰው ነው የመጣው? 3000 ሰው ወደ እግዚአብሔር መንግስት መጣ። ባለ ፍሬ የሚያደርግ የእግዚአብሔር መንፈስ ክብር ለኢየሱስ ይሁን። አረ ይሙላብን። ምክንያቱም ጴጥሮስ ያለፈውን ህይወቱን ካያችሁ እንኳን እንዲህ ልቆም አይደለም ሌላም ነው እኮ ብዙ ታሪክ አለ። ግን shift አደረገውና በአንድ ጊዜ ሃሌሉያ መረቡን የሚሞሉ ሰዎች አረገ። መንፈስ ቅዱስ ባለ ፍሬ ያደርግሃል። የምትሰራው ነገር ፍሬ አለው የሚያደርግ ነው። ይሄ ከሆነ ሶስት ነገሮች ላንሳ። ሃሌሉያ። ይሄ ከሆነ አያስፈልገንም መንፈስ ቅዱስ ሲያስፈልገኛል መሞላት ይሆንልን። አሜን ይሁን። እሱን ስንሞላ ኃይል እንቀበላለን፣ አሸናፊዎች እንሆናለን። ሁለት ነገሮች ናቸው። አንደኛው ህይወታችን በቅድስና ህይወት የመጀመሪያው ትርጉም ያለው ህይወት መኖር እንጀምራለን። ቅድም ብለናል፣ መንፈሳዊ ብቃታችን ነው። ስለዚህ መንፈስ ቅዱስ እምነታችንን እኛ የምናምነው ጌታ ነው። ሰው የሚያምነውን እንኳን አውጥቶ መናገር የሚችለው እኮ መንፈስ ቅዱስ ይረዳው። እሱ በህይወታችን እየጨመረ ዕለት ዕለት እየተሞላን ስንሄድ የሚሆነው ይህንን ነው። ጴጥሮስ ወንድማችን ጥሩ ምሳሌ ነው። ሌሎችን ሐዋርያት ተመልከቱ። ብዙ ከፊታቸው ነገር እየጠበቅን ያየነውን የሰማነውን ከመናገር ምን አንልም፣ ዝም አንልም። ኧረ አሜን። ይህ ሆነ እኮ ወገኖች ወይ ከሁኔታዎች ከሚነገሩ፣ ምክንያቱም ባለስልጣን ስናገር በስልጣኑ ልክ ነው የሚያወራው። ምድራዊ ባለስልጣን ላስርህ እችላለሁ እያለ ነው የሚያወራው። ከስራት በላይ የሚያደርግ ደግሞ አባት አለ። እሱን ስንሰማው ያንን ነገር መግዛት ይችላል። ስለዚህ ይሄ የመጀመሪያው ይሄን ህይወታችንን መስራት ነው። ይሄ ህይወት ክርስቶስን ገላጭ እንዲሆን ቤታችን እናንተ ለዚህ ኮሪያ እናንተ የሕያው የእግዚአብሔር የቅዱሱ የእግዚአብሔር የሕያው ቤተ መቅደስ ናችሁ ብሎ ተናገረ። More እግዚአብሔር በህይወታችን እንዲሰራ ህይወታችንን ይሰራዋል። በቅድስና ህይወት እንድንኖር በድፍረት እምነታችንን እንድንናገር። አንዳንዴ አይከብድም? በጣም ይከብዳል እኮ። ለእከሌም እንዴት ብዬ ነው ጌታ የምናገረው? አረ ይምጣልን። እሱ ሲመጣ ግን ክብር ለኢየሱስ ይሁን፣ ያቆማል። ሃሌሉያ። ከፊታችን ከቆመው ነገር በላይ ጥሩ ምሳሌ የሚሆነን በሌላ መንገድ ላሳያችሁ። ትንሹ ብላቴና የነበረውን ዳዊትን ተመልከቱት። እስራኤልን 40 ቀንና ሌሊት እየመጣ ሲያስጨንቃቸው የነበረው ጎልያድ ጦረኛ፣ ብዙ ነገር አለው። ግን ምንድነው ድፍረት የሰጠው? ልብ በሉ። እየመጣ ያስጨንቃል፣ ብቅ እያለ ያስጨንቃቸዋል። ፍርሃት በፍርሃት ሆነዋል። ግን ዳዊት በመጣ ጊዜ ይህን ሸለፈታም ያልተገረዘ ፍልስጤማዊ በማን ስም እጥለዋለሁ ነው? በአምላኬ በእግዚአብሔር ስም እጥለዋለሁ። ሃሌሉያ! አያችሁ፣ እምነታችሁን እንድታወጡ የሚያደርጋችሁ የአዲስ ኪዳን እውነት የሚነግረን መንፈስ ቅዱስ ይባላል። አሜን። እሱ ይሙላብን። እሱ ሲሞላብን ይሄ መናገር የማይችል ሰው መናገር ይጀምራል። ሃሌሉያ! ይህን የሚያደርግ የእግዚአብሔር ጣት አሜን ይምጣልን። ስለዚህ በብቃት እንድንመሰክር ምስክርነቶቻችን እንኳን ሕያው እንዲሆኑ የሚያደርግ መንፈስ ቅዱስ ነው። ወጥተን ስንመሰክር ሕያው ያደርገዋል ብሏላ ጌታ ኢየሱስ በዮሐንስ ወንጌል 16 ከ5 ጀምሮ ስትመለከቱ መንፈስ ቅዱስ በእናንተ ውስጥ ሆኖ ዓለምን ምን ያደርጋታል? ይወቅሳታል። ኃጢአተኛ ነህ ወንድሜ ይለዋል። እኔ ለመናገር ልዘጋጅ እንጂ፣ እኔ ይዤው ልወጣ አብሬ walk ላደርገው ልዘጋጅ እንጂ መንፈስ ቅዱስ ይወቅሳል። ከዛስ ምን ያደርጋል? ከጌታ ጋር ሰው እንዲታረቅ ያደርገዋል። ወደ እግዚአብሔር መንግስት እንዲመጣ ያደርገዋል። አረ አሜን! ክብር ለኢየሱስ ይሁን። ሌላው ምንድነው? በተለይ በአማኝ ህይወት ውስጥ ወገኖች፣ መንፈስ ቅዱስ መሞላት ዕለት ዕለት የሚያስፈልገን የአሸናፊነት ህይወት እንድንኖር ያደርገናል። እኛ ተሸናፊዎች አይደለም፣ አሸናፊ የሆነው ጌታ ወደ ህይወታችን ገብቷል። ስለዚህ እንዴት ነው የምናሸንፈው ካላችሁኝ፣ ኃጢአትን ማሸነፍ የምንችልበት። ሃሌሉያ። ይህንን ገላትያ 5 ከ16 ጀምሮ አንብቡት። 16 እና 17 ማንበብ ይቻላል። እምቢ ማለት እንድንችል መንፈስ ቅዱስ አረ ይምጣልን፣ ይሙላን፣ ህይወትን ህይወት የሚያደርግ። ሌሎችን ነገሮች ልተዋቸው። የኃጢአትን ምኞት አሸንፈን በጽድቅ በቅድስና ህይወት እንድኖር ይረዳናል። ኧረ አሜን። እሱ ሲመጣ ይሄን ያደርጋል። ሌላው መንፈስ ቅዱስ በህይወታችን ውስጥ ሁለንተናችንን ሲገዛ በፊት ያነሳኋቸውን ደግማቸው ሁለንተናችንን እየገዛ ሲሄድ አንደኛው አማኞችን ያስተምራቸዋል። ወደ እውነት ሁሉ ምን ያደርጋቸዋል? ይመራቸዋል። በተለይ የኛ ላይ የራሳችንን ህይወት ስንመለከት አንደኛው መንፈስ ቅዱስን መሞላት የሚያስፈልገን የመጀመሪያው ነገር መንፈስ ቅዱስ እምነታችንን በድፍረት መናገር እንድንችል የሚረዳን ነው። ሁለተኛው ኃጢአትን አሸንፈን እንድንኖር። ዘመኑ ከባድ ነው። ከባድ በሆነ ዘመን ግን ሁሉን አሸናፊ የሆነ ጌታ አለ። አሸንፈን እንድንኖር ያደርገናል። ሌላው መንፈስ ቅዱስ ከኛ አልፎ በሌሎች ደግሞ ህይወት ውስጥ የሚያደርገውን ሐሳብ ካነሳን አገልግሎታችን ውጤታማ እንዲሆን ያደርጋል። አሜን። ኪሳራ የለም። ከመንፈስ ቅዱስ ጋር እንስማማ እንጂ ኪሳራ የለም። ውጤታማ ያደርገናል። ፍሬያማ ያደርገናል። ሮሜ 15:13ንም አንደኛ ቆሮንቶስ 12 ከ4 እስከ 7 ማንበብ ይቻላል። መንፈስ ቅዱስ ሌላው አራተኛ ከእግዚአብሔር ጋር መንፈስ ቅዱስ በሕይወታችን ሲሆን ጥልቅ የሆነ ህብረት እንድናደርግ መንቀሳቀስ ወደማንችልበት ወደ ጠለቀ ነገር በሕይወታችሁ ገጥሟችሁ ያውቃል? እኔ በሕይወቴ ማረሳው ጊዜ አለ። እሱን ሳስብ ዋ ያ ጊዜ ለምን በመጣ በሕይወት የላሉ። አረ ዳግም ጌታ ይንካን። ምክንያቱም ንግግር የሌለበት አያችሁ፣ ጮኻችሁ ጮኻችሁ እንኳን ዝም ነው የምትሉት። በህልውና ውስጥ ትሆኑና ሌላ ድምፅ አትፈልጉ፣ አብራችሁ ትሰሙታላችሁ። እኛ መጮህ ሳይሆን እሱን መስማት ይሆናል። ያን ነው የሚያደርገው። እሱን ደግሞ ሰምታችሁ አትጠግቡ ወገኖች። በምድር ያለ ነገር ሁሉ መጨረሻ አለው። ምግብም ልክ አለው። ሁሉ ነገር ልክ አለው። እዛ ዓለም ውስጥ ስትገቡ ግን ልክ የለው። ቀንም ሌሊትም መፍሰስ ነው፣ መስማት ነው። ስትሰሙት ይርባችኋል፣ አትጠግቡም። እንደገና ድገመኝ ነው የሚያስብለው። እንደገና ንካኝ። ሌላ ህይወት አያምርም። ሌላ ሰፈር አያምራችሁ። ናና እንውጣና እስቲ ቆይ እንዲህ እናድርግ አያምራችሁ። ጊዜ ያጥራችኋል። አረ ወደዚህ ነገር ያምጣል። እንዲህ ነበር። ቆይ ቆየስ ከጌታ ጋር ጊዜ ያለኝ የምንልበት ጊዜ ነበረኝ። አሁን ግን አሜን ወደዛ ጌታ ያምጣል። እኔ ለራሴ ነው የምለው፣ ወደ ጠለቀው ነገር በቃ በለሆሳስ ከሱ ጋር የምታወሩበት ብርክክ ብቻ አይደለም። እኔ በደረት በሆዳችሁ ተኝታችሁ አቤት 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 ሰው ቢያችሁ አብዷል ይላል። ጌታዬ ግን እንዲህ አይደለም ብለው መጣልኝ። ሃሌሉያ! ደግሞ ይሞላል፣ ደግሞ ይባርካል። እሰይ! ይሄ መንፈስ አሜን መራብ ይሆን ይሄ መንፈስ ይሙላብን። ሃሌሉያ! ይሄ መንፈስ ወደ ክርስቶስ የሚያስጠጋን፣ ውበቱን የሚያሳየን፣ ክርስቶስን ብቻ የሚገልጥ፣ ሌላውን ፋይል የሚዘጋ። ለዚህ እኮ ነው እርሱ በመጣ ጊዜ ያከብረኛል አለ። በእኔ ህይወት መጥቶ ሌላ chapter አይከፍትም። አንድ ነው፣ ለዘላለም የተከፈተ chapter አለ። ኢየሱስ ይባላል። ሁሌ የሚያሳየው እሱን ነው። ያን ያብራራልናል። ኢየሱስ እኮ እንዲህ ነው፣ ሞተልህ፣ ዋጋ ከፈለልህ፣ ያን ህይወት ተካፈልክ ብሎ ወደ ጠለቀው ነገር። ወገኖቼ፣ ውሃ አካባቢ ላይ አይታችሁ ነው። ዳር ዳር ላይ ስትገቡ አፈር አለ፣ የተለያየ ነገር አለ። ወደ መሃል ስትገቡ ግን አታገኙ። መስመጥ ነው ያለው። አረ እዛ ውስጥ መስመጥ ይሆናል። ከዳር ዳር ህይወት እግዚአብሔር ያውጣ። መነካካት ይሁን፣ መዋል ማደር ይሁን፣ መንፈስ ይሙላባችሁ። አሜን። መንፈስ ሲሞላብን ኪሳራ የለውም። ህይወት ያምራል፣ ቀኑ ያምራል፣ ውሎ አዳሩ ያምራል። መንፈስ ቅዱስ ለጸጋ ቤተክርስቲያን አሜን ይምጣ። እሱ ይምጣልን ወንድሞች፣ በቃ እህቶች፣ እሱ ይምጣልን። እሱ ሲመጣ መንፈሳዊ unity ነው ያመጣል። አያችሁ፣ ያያይዛል። ልክ ትዝ አንድ ምሳሌ ላንሳላችሁ ስለመጣ፣ ውሃ ሳያገኝ የቆየ መሬት አይታችሁ እንደሆነ ይሰነጣጠቃል። Even መሰነጣጠቁ የሰፋ ነው የሚሆነው። አንዳንድ ቦታ አይታችሁ እንደሆነ በጣም ሰፊ ይሆናል። ከላይ ግን ዝናብ ሲመጣ ምን ይሆናል? አሰይ፣ ልክ እንዲህ የተጣደ ነገር ላይ፣ እሳት ባለው ነገር ላይ ውሃ ስታደርጉበት ችሽ ይላል አይደል? ልክ እንደዚሁ መሬቱ የሰማዩን ነገር ሲያገኝ ችሽ፣ ቀስ እያለስ ምን ይሆናል? ችሽም ይጠፋል። ከዛ suck ያደርገዋል። Wow፣ ይጠጋጋል፣ እንደነበረው ይመጣል። አረ አሜን ይምጣል። የእግዚአብሔርን ቤተክርስቲያን unity የሚያመጣ፣ ለአንድ ዓላማ እንድንንቀሳቀስ የሚያደርግ፣ ኤፌሶን 4 ላይ እንደሚናገረው የመንፈስ አንድነትን የሚያመጣ እሱ ነው። ስለ ዘመርን አይመጣም ወገኖች፣ እንዲህና እንዲህ ስላላል አረ ይምጣልን እሱ። እሱ በህይወታችን ሲሞላ ሁሉም የሚናገረው አንድ ይሆናል። ኢየሱስ ይባላል። ሃሌሉያ! እሱ ሲመጣ ወደ እውነት ሁሉ ምን ያደርጋችሁ? ይመራችኋል። መንፈስ ይሙላባችሁ። አሜን ይሁን። ምን ይሙላብን? እኔ እሱን ፈለኩ። ሌላ መሻት የለኝም። መንፈሱን፣ ሌላ ምኞት አይኖርም። የቀረችን እድሜ ትንሽ ናት። መጠጥ ጠጥቶ ተንገዳገደ ሰው፣ በፖለቲካው ሰው ተንገዳገደ፣ በተለያየ ነገር ሰው ተንገዳገደ። አሁን ግን ቤተክርስቲያንን የሚያንቀሳቅሳት መንፈስ ይሁን። የእግዚአብሔር መንፈስ መጥቶ ያንቀሳቅሳል። እሱ ይምጣለን። ጰራቅሊጦስ መንፈስ ይሙላባችሁ፣ መንፈስ ይሙላባችሁ።